የክልሉ ትምህርት ቢሮ በስልጤ ዞን ወራቤ ከተማ የአቅመ ደካማ አረጋውያን የቤት ማደስና የሶስተኛ ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂደዋል። በመርሃ ግብሩ ላይ የክልሉ ትምህርት ቢሮ ኃላፊን ጨምሮ የወራቤ ከተማ አስተዳደር ከንቲባና የክልሉ የዞኑ አመራሮች ተገኝተዋል። አቶ አብዱራሚድና ባለቤታቸው ወይዘሮ ዛራ የክልሉ ትምህርት ቢሮና የከተማው በጎ ፈቃድ ወጣቶች በጋራ በመቀናጀት ለሚያደርጉላቸው የቤት እድሳት መደሰታቸውን በቦታው ለተገኙ ልዑካን ተናግረዋል።
ለእኔም በጣም ደስ ብሎኛል። በማታ ወጥቼ በማታ ነው የምልገባው። ልጆቼ ተማሪ ናቸው። በዚህ ክረምት እንኳን መታችሁ አያችሁት። ከመሬት ውስጥ ነው ቀድጄ ቀድጄ ውሃውን የምላወጣው። ከላይ ይፈስብኛል፣ ከታች ይፈስብኛል። ያለብኝ ችግር እኮ ሰው አያውቅልኝም ለኔ።
በክረምት ካለው ከችግር ድኛለሁ። አልሐምዱሊላህ።
ከክልሉ ትምህርት ቢሮ ጋር በመቀናጀት በ3 ወር ውስጥ ለአምስት አቅመ ደካማ አረጋውያን ቤት እድሳት ተካሂዶ አገልግሎት መስጠት እንዲችል እንደሚደረግ የወራቤ ከተማ በጎ ፈቃድ አባል የሆነው ወጣት ሰይፈዲን ከድር ነግሮናል።
ከክልሉ ትምህርት ቢሮ ኃላፊ ጋር አውርተናል በሰፊው። ያው አደራውን ለእናንተ ለበጎ ፈቃደኞች ነው የምንሰጠው ብለዋል። እኛም አደራውን ተቀብለን በ3 ወር ከመሆኑ በፊት ቤቱ አልቆ እንዲገቡበት እናደርጋለን። ያው ኃላፊነቱን እኛ እንወስዳለን። ምክንያቱም በጎ ፈቃደኛ የከተማችን በጎ ፈቃደኛ በማንኛውም ጊዜ stand by ነው።
በክልሉ ትምህርት ቢሮ የሚገኙ ሰራተኞችን በማስተባበር በከተማ አምስት የአረጋውያን የቤት ግንባታ እድሳት ከከተማው በጎ ፈቃድ አገልግሎት ወጣቶች ጋር በመቀናጀት እንደሚሰራ የክልሉ ትምህርት ቢሮ ኃላፊ አቶ ማይቦዳ ገልጸዋል።
በክረምት በጎ ፈቃድ ወጣቶችም ይሁን ሌሎች የህብረተሰቡ አካላትን በማስተባበር በሁሉም ቦታዎች ላይ ቤታቸው ለደከመባቸው ለአቅመ ደካሞች በቢሮአችን ያሉ 252 ሰራተኞችን በማስተባበርና እነሱም እያንዳንዳቸው ከኪሳቸው አዋጥተው ለዚህ ስራ ድጋፍ ይዘን መጥተን ነው። ዛሬ በአካል ተገኝተን እንዳየነው በጣም የተቸገሩ ሰዎች ተማሪዎቻቸውን የት ላሳድር፣ የትምህርት ቁሳቁሳቸውን ማታ ዝናብ እያበሰበሰባቸው እንደሆነ ከወላጆች በማየታችን እነዚህም በመርዳታችን ራሱ ትልቅ እርካታ አግኝተን ነው የምንሄደው።
ከአረጋውያን የቤት እድሳት በተጓዳኝ የአረንጓዴ አሻራ ተከላ መርሃ ግብር የቢሮ ሰራተኞችና አመራሮች በወራቤ አጠቃላይ ሁለተኛ ደረጃ መሰናዶ ትምህርት ቤትም አካሂደዋል። የችግኝ ተከላ መርሃ ግብሩ በተጨማሪ ችግኙ እስኪጸድቅ የትምህርቱ ማህበረሰብ ለችግኞቹ እንክብካቤ እንዲያደርግም የቢሮ ኃላፊ ጥሪ አቅርበዋል።
አሁን የምንተክልበት ጊዜም በጣም ጥሩ ነው። አጋጣሚ ዝናብ ጊዜ ነው። ይሄ በመጽደቅ ጉዳይ ላይ ምንም ጥርጥር የለውም። 100% እነዚህ ችግኞች ይጸድቃሉ በዝናብ ጊዜ ስለተከል። ከዚህ በኋላ ግን አየር ጸባዩ ከእርጥበት ወደ ደረቅ በሚቀይሩበት ጊዜ ተማሪዎቻችን እዚህ ግቢ ውስጥ ነው ያሉት፣ መምህራኖቻችን እዚህ ግቢ ውስጥ ነው ያሉት። የሚማሩትም እኛ የተከልናቸውን ችግኞች ተንከባክበው ስለማደጋቸው እኛም እንደ ቢሮ አጠቃላይ የመማር ማስተማር ስራውን በክልል ዞረን ስንንቀሳቀስ በተከልንባቸው አካባቢ ያሉ ችግኞች ምን ያህል እንክብካቤ እየተደረጉ ነው የሚለውን የምንከታተል ነው የሚሆን።